የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። አዲሱ ደም አፋሳሽ የጽንፈኛ ኃይሉ ግልጽ የዘር ማጥፋት አዋጅ እየታወጀ ነው ተባለም። በቆይታችን በዝርዝር ታደምጡታላችሁ። የአዲስ አበባ ገቢዎች ቢሮ 131 ባለሙያዎችን ተጠያቂ አደረገም። ይህንንም አብራችሁን ስትቆዩ በዝርዝር ታደምጡታላችሁ። ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ አስታወቀም። ይህንንም አብራችሁን ስትቆዩ በትንታኔ ታደምጡታላችሁ። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። አዲሱ ደም አፋሳሽ የጽንፈኛ ኃይሉ ግልጽ የዘር ማጥፋት አዋጅ እየታወጀ ነው ተባለም። በግብፅና በሻቢያ ሀገራት ከፍተኛ የሎጂስቲክስ ድጋፍና ስልጠና ይሰጠዋል የሚባለውና ራሱን የአማራ ፋኖ ብሎ የተደራጀው አውዳሚ ኃይል በአገው ሕዝብ ላይ የጀመረውን የዘር ማጥፋት ወንጀል ለዓመታት ሲያደርስበት መቆየቱም ከማንም የማይደበቅ የአደባባይ ሀቅ ሲሆን፣ አሁን ደግሞ ከበፊቱ የበለጠ ዘር ለማጥፋት እየተዘጋጀ ይገኛል ሲሉም የአገው ሚዲያ ታማኝ ምንጮቻችን አብራርተዋል። ግብፅና ሻቢያን ለማስደሰት ቁልፍ ፖለቲካዊና ስትራቴጂካዊ ቦታዎችን በመለየት መላው የአገው አዊ ዞንን መቆጣጠር ነው ብሎ የሚያምነው ይህ ጽንፈኛ ቡድን የአገው ሕዝብን ከቻለ ሙሉ በሙሉ አውድሞ፣ ካልቻለም ኃይላቸውን በእጅጉ አዳክሞ ታላቁን የኢትዮጵያ ህዳሴ ግድብ ማስተጓጎልን ዓላማ ያደረገው ይህ አጥፊ ቡድን በአሁኑ ጊዜ አዲስ የጥፋት አዋጅ በግልጽ አውጇል ሲሉም መረጃውን አጠናክረዋል። በአገው ሕዝብ ላይ ከፍተኛ ችግር እየፈጸመ የሚገኘው ይህ አጥፊ ኃይል ራሱ ያቀደውን የሴራ ዕቅድ ቀድሞ መከላከያ ይህን ጥፋት ሊፈጽም ነው ብሎ ማወጁ የተለመደ ግብሩ ሲሆን፣ ከሰሞኑ መከላከያ የአገው ሕዝብን ሊጨፈጭፍ ነው ብሎ ማወጁ በራሱም ሊፈጽም የተሰናዳውን እኩይ ተግባር ማወጁ እንደሆነም የበፊት ልምዱ በግልጽ አስተምሮናል ሲሉም የአገው ሚዲያ ምንጮቻችን ያላቸውን ስጋት ገልጸዋል። የዚህ የጥቃት ሰለባ የሆናችሁና በየትኛውም አካባቢ ያላችሁ ውድ የአገው ሕዝቦች ይህ ወራሪና አውዳሚ ቡድን የሚያደርገውን የዘር ማጥፋት ወንጀል ለሚመለከተው አካል በማሳወቅ እንዲሁም ጥንቃቄ እንድታደርጉ እናሳስባለን ሲሉም ያላቸውን ስጋት ገልጸዋል። ከሁሉም የአማራ ክልል ወረዳዎች ሁሉም ኮር አመራሮች ለረጅም ቀናት ባህር ዳር ስብሰባ ስለሚገቡም መረጃ የተሰጠው ፋኖ ይህንን አጋጣሚ እንደ መልካም በመጠቀም እኩይ ተግባሩን ለመፈጸም ከክልሉ የፋኖ ደጋፊ አመራሮች ጋር እየተመካከረና እየተዘጋጀ እንደሚገኝም መረጃዎች እየወጡ ይገኛል። የአዲስ አበባ ገቢዎች ቢሮ 131 ባለሙያዎችን ተጠያቂ አደረገም። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በመልካም አስተዳደር፣ በአገልግሎት አሰጣጥና በሙስና ዙሪያ ውይይት ካደረገ በኋላም 131 ባለሙያዎችን ተጠያቂ ማድረጉን አስታውቋል። የቢሮው ኃላፊ አቶ ቢንያም ምክሩ እንደገለጹት ከሆነም ተቋሙ የግብር ከፋዮችን እርካታ ለማሻሻል በትኩረት እየሰራ እንደሚገኝ ገልጸዋል። በዚህም ሂደት ከታክስ ማዕከሎቻቸው ውጭም ቫት ያሳውቁ የነበሩ 115 ባለሙያዎች እንዲሁም ግብር ሳይከፈል clearance የሰጡ 16 ባለሙያዎችም ተጠያቂ ሆነዋል ተብሏል። ኃላፊው አክለውም የመልካም አስተዳደርና የአገልግሎት አሰጣጥ ችግሮችን በዘላቂነት ለመፍታት ተቋሙ በቴክኖሎጂ የተደገፉ አሰራሮችን በመዘርጋት ላይ መሆኑንም ገልጸዋል። በመጪው በጀት ዓመት ሙስናን ለመከላከልና ተገቢውን አገልግሎት የማይሰጡ ባለሙያዎችን ለመጠየቅ የሚያስችል ጠንካራ አሰራር እንደሚዘረጋም አሳስበዋል። በአፍሪካ ልማት ባንክ የገንዘብ ድጋፍ ከሚደረግላቸው ፕሮጀክቶች በግዢ ማጭበርበር ተግባር ምስራቅ አፍሪካ ቀዳሚ እንደሆነ ተገለጸም። በቅርቡ ይፋ የሆነ አንድ ጥናት እንደሚያመላክተው ከሆነም በአፍሪካ ልማት ባንክ የገንዘብ ድጋፍ በሚደረግላቸው ፕሮጀክቶች ውስጥ የምስራቅ አፍሪካ ለግዢ ማጭበርበርና ሌሎች ማዕቀብ የሚጣልባቸው ተግባራት ማዕከል ሆኗል። በአፍሪካ ልማት ባንክ የኢንተግሪቲና ጸረ ሙስና ጽሕፈት ቤት ይፋ ባደረገው መረጃ መሰረትም እንደ አውሮፓውያን አቆጣጠር በ2024 በአጠቃላይ 59 ቅሬታዎች ቀርበዋል። ቅሬታዎቹም እንደ ማጭበርበር፣ ሙስና፣ ሽርክናና ማስገደድ ከመሳሰሉ ማዕቀብ የሚጣልባቸው ጋር የተያያዙ ናቸው። ከሁሉም ክልሎች በላቀ ደረጃም የምስራቅ አፍሪካ ከጠቅላላው ክሶች 33 በመቶውን ወይም 19 የሚሆኑ ጉዳዮችን የያዘ ሲሆን ቀጥሎም ምዕራብ አፍሪካ በ29% ይከተላል። ሌሎች ክልሎች ማለትም ሰሜን ማዕከላዊና ደቡብ አፍሪካም ከምዕራብ አፍሪካ አሃዝ ከግማሽ በታች አስተዋጽኦም አድርገዋል። ይህ አዝማሚያ ባለፉት ዓመታት በተከታታይ የተከሰተ እንደሆነም ተገልጸዋል። ከእነዚህ ክሶች ውስጥ ከፍተኛ ቁጥር ከህዝባዊ ሴክተር የኢንቨስትመንት ፕሮጀክቶች ጋር የተያያዘ ነው። በዚህ ዘርፍ የኃይል ዘርፉ ከፍተኛ ቁጥር ያላቸው ቅሬታዎች የቀረቡበት ሆኖም ተገኝተዋል። የውሃና ፍሳሽ ዘርፉ በሁለተኛ ደረጃ ላይ የተቀመጠ ሲሆን የመንገድ መሰረተ ልማት ዘርፍን በቅርበት ይከተለዋል። የማህበራዊ መሰረተ ልማት፣ የፋይናንስና የንግድ ዘርፎች አራተኛውን ቦታ የሚጋሩ ሲሆን ሌሎች ዘርፎች ደግሞ በዝቅተኛ ቁጥር ይከተላሉ። የኢፌዴሪ መንግስት ደሞዝ ማሻሻያ ለማድረግ መወሰኑን ገለጸም። ከመስከረም 2018 ዓ.ም ጀምሮም ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ አስታውቋል። ኮሚሽኑ ባወጣው መግለጫ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው ብሏል። በዚህም ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን አስታውቋል። በማሻሻያው ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋልም ብለዋል። ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ወደ ብር 39000 እንዲያድግ ይደረጋልም ብለዋል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 የሚሻሻል እንደሆነም ገልጿል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት አስታውቋል። ይህ የደሞዝ ማስተካከያም ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ያለው ኮሚሽኑ ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪም 560 ቢሊዮን ብር ያደርሰዋል ብለዋል። በተያያዘ መረጃ የደሞዝ ጭማሪን ተከትሎ የሚከሰቱም የዋጋ ንረትን ለመግታት መንግስት ማስጠንቀቂያ መስጠትም ጀምረዋል። የንግድና ቀጠናዊ ትስስር ሚኒስቴር ከመንግስት ሰራተኞች የደሞዝ ማሻሻያ ጋር ተያይዞም ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ማስጠንቀቂያ ሰጥቷል። ሚኒስትሩ በመስከረም ወር 2018 ዓ.ም ጀምሮ ተግባራዊ የሚሆነው የደሞዝ ጭማሪም የሰራተኞቹን ኑሮ ለማሻሻል ያለመ አዎንታዊ እርምጃ መሆኑንም ገልጸዋል። ይሁን እንጂ አንዳንድ ነጋዴዎች ይህንን አጋጣሚ በመጠቀም የዋጋ ንረት ለመፍጠርናም ሰው ሰራሽ የምርት እጥረት ለማስከተል ሲሞክሩ መታየቱን አስታውቋል። ሚኒስትሩ እንዳለው በገንዘብ ፍቅር የታወሩ ጥቂት ነጋዴዎች የሰራተኞቹን የኑሮ ሁኔታ ለማሻሻል የተደረገውን ጥረት በመጠቀም ተገቢ ያልሆነ ጥቅም ለማግኘት ተሞክሯል ሲልም ገልጸዋል። ሚኒስትሩ ይህንን ድርጊት አሳፋሪ ሲልም አውግዟል። በመሆኑም ሚኒስትሩ ህገወጥ የንግድ እንቅስቃሴ የሚያደርጉም፣ የዋጋ ጭማሪ የሚያደርጉም፣ ምርት የሚደብቁ ወይም አላግባብ የሚያከማቹ ነጋዴዎች ከዚህ ድርጊታቸው በፍጥነት እንዲቆጠቡ ሲልም አስጠንቅቋል። በተጨማሪም የንግድ መዋቅሩ ከጸጥታና ከፍትህ አካላት ጋር በመተባበር የገበያ ማረጋጋት ስራዎችን አጠናክሮ እንዲቀጥልና በአጥፊዎቹ ላይ ማስተማሪ እርምጃ እንዲወሰድ መመሪያ አስተላልፈዋል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ መልካሙን ተመኘን።